አርዕስተ ዜና። 93% የሚደርሱ የጫት ላኪዎች ከህጋዊ የውጭ ንግድ ይልቅ በኮንትሮባንድ ስራ ላይ መሰማራታቸው ተነግሯል። የጫት ንግድ ላይ ከዚህ ቀደም ተጥሎ የነበረው ቀረጥ ቢነሳም መሻሻሎች አለመታየታቸውን የተገለጸው። ዝርዝሩን ይዘናል። የሊዝ ስርዓቱን መስመር ያበጅለታል የተባለ ስርዓት እየተዘጋጀ መሆኑ ተሰምቷል። የሊዝ ስርዓቱን ለመቆጣጠርና ህገወጥነትን ለማስወገድ ያስችላል የተባለው ይኸው ስርዓት በመላ አገሪቱ የሚካሄዱ የሊዝ ጨረታዎችን ለመቆጣጠር ያስችላል ተብሏል። ተጨማሪውን ይዘናል። ስምንት የመንግስት የልማት ድርጅቶች በኢትዮጵያ ኢንቨስትመንት ሆልዲንግ ስር እንዲካተቱ ተወስኗል። ከዚህ ቀደም የመንግስት የልማት ድርጅቶች ከንግድ ባንክ የተበደሩትን 900 ቢሊዮን ብር ብድር መክፈል አቅቷቸው እንደነበር ይታወሳል። ሰሙታላችሁ። ሰሜን ኮሪያና ሩሲያ የጋራ ጠላቶቻችንን ለመመከት በጋራ እንሰራለን ብለዋል። ከዚህ ቀደም ሀገራቱ የተፈራረሙት ወታደራዊ ስምምነትም ተግባራዊ መሆን መጀመሩን ይፋ አድርገዋል። ሌላኛው ወደ እናንተ የምናደርሰው ጉዳያችን ነው። ለ3 ወራት ፈረንሳይን በጠቅላይ ሚኒስትርነት ያገለገሉት ሚሼል ባርኒየር በምክር ቤት የመተማመኛ ድምፅ ተነፍጓቸዋል። ምክንያቱ ምንድን ነው የሚለውን ነግራችኋለን። ከሀገሬ ቴሌቪዥን በአርዕስተ ዜና የጠቆምናችሁንና ሌሎች ርዕሰ ጉዳዮችን አካተን ለሰዓቱ ያዝናቸውን መረጃዎች ይዘን ቀርበናል። ሙሴ ከበደ መረጃዎቹን አደርሳችኋለሁ። ስምንት የመንግስት የልማት ድርጅቶች በኢትዮጵያ ኢንቨስትመንት ሆልዲንግ ስር እንዲተዳደሩ ተወሰነም። የኢትዮጵያ ልማት ባንክ፣ ኢትዮፖስት፣ ኢትዮ ኢንጂነሪንግ ግሩፕ፣ የኢትዮጵያ የኢንዱስትሪ ግብዓቶች ልማት ድርጅት፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የኢትዮጵያ ኤሌክትሪክ ኃይልና ለኢትዮ ፋርማ ግሩፕ ተጠሪ የሆኑት ብሔራዊ የእንስሳት ጤና ጥበቃ ተቋምና ቪልድቫክስ በኢንቨስትመንት ሆልዲንግ ስር እንዲተዳደሩ የተደረጉት መንግስታዊ ተቋማት መሆናቸውን የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ተናግረዋል ሲል ካፒታል ዘግቧል። የልማት ድርጅቶቹ ይዞታና አስተዳደር ከዚህ በኋላ በኢትዮጵያ ኢንቨስትመንት ሆልዲንግ ስር እንደሚሆኑም ተነግሯል። መንግስት የመንግስት ልማት ድርጅቶች ከንግድ ባንክ ተበድረው ያልመለሱትን 900 ቢሊዮን ብር ባንኩን ለኪሳራ ዳርጎት ቆይቶ እንደነበር መግለጹ የሚታወስ ሲሆን የድርጅቶቹ ዕዳ በረጅም ጊዜ ቦንድ መቀየሩንም ገንዘብ ሚኒስቴር አስታውቋል። 4900 ያህል ነጋዴዎች የጫት ወጪ ንግድ ፈቃድ ቢያወጡም በህጋዊ መንገድ ወደ ውጭ እየላኩ የሚገኙት ከ300 አይበልጡም ተባለ። ኢትዮጵያ ጫትን በከፍተኛ ደረጃ የምታመርት ሀገር ብትሆንም ከምርቱ ማግኘት የሚገባትን የውጭ ምንዛሬ እያገኘች አይደለም ሲሉ የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ተናግረዋል። በጥቅምት 2015 ዓ.ም ክልሎች በጫት ላይ ቀረጥ መጣል ከጀመሩበት ወቅት አንስቶ የውጭ ንግድ መጠኑ በእጅጉ አሽቆልቁሏል ብለዋል። ከቀረጡ ባሻገር ኢትዮጵያ ለሶማሊያ ጫት በብቸኝነት የምታቀርብ ሀገር ሆና የቆየች ብትሆንም ከቅርብ ጊዜ ወዲህ ግን ኬንያ ወደ ገበያው መቀላቀሏ የኢትዮጵያን የገበያ ተመራጭነት ጎድቶታል በማለት ለምክር ቤት አባላት አስረድተዋል። መንግስት ከብዙ ክርክሮች በኋላ ቀረጥ እንዲነሳ ቢወስንም በኮንትሮባንድ ንግድ ሳቢያ ከምርቱ መገኘት የነበረበት ገቢ ሳይገኝ እንደቀረም አስታውሰዋል። 4900 ነጋዴዎች የጫት ወጪ ንግድ ፈቃድ ቢያወጡም በህጋዊ መንገድ ወደ ውጭ እየላኩ የሚገኙት ከ300 አይበልጡም፣ አብዛኞቹ በኮንትሮባንድ ንግድ ላይ የተሰማሩ ናቸው ሲሉም የችግሩን ጥልቀት በአሃዝ አስደግፈው አብራርተዋል። በዚህ የተነሳ መንግስት ከቀረጥም ሆነ ከውጭ ንግድ ማግኘት የሚገባውን ገቢ እያጣ በመሆኑ በድጋሚ ቀረጥ መጣል መጀመሩም በሚኒስትሩ ተገልጿል። በቀረጡ መጣል ሳቢያ ጫት የሚያመርቱ አርሶ አደሮችም ገቢ እያገኘንበት አይደለም የሚሉ ቅሬታዎችን እያቀረቡ በመሆኑ በምርቱ ላይ የወጡ የአሰራር ስርዓቶችና መመሪያዎች እንዲፈተሹም በምክር ቤት አባላት ተጠይቋል። ሚኒስቴር መስሪያ ቤቱም የብቃት ማረጋገጫ እንዲሁም የንግድ ፈቃድ እድሳትን በአስገዳጅነት ተግባራዊ በማድረግ የቁጥጥር ስራ እየሰራ መሆኑን ገልጸዋል። ከኢትዮጵያ የተመረተ ጫት በከፍተኛ ሁኔታ በኮንትሮባንድ ንግድ ወደ ሶማሊላንድ፣ ጅቡቲ እንዲሁም በዋናነት ወደ ሶማሊያ እንደሚወጣ ይታወቃል። በከተሞች የሚከናወኑ የመሬት ሊዝ ጨረታዎችን የሚከታተል ስርዓት እየለማ መሆኑ ተነገረ። የከተማና መሰረተ ልማት ሚኒስቴር የሊዝ ጨረታዎችንና አጠቃላይ የሊዝ ስርዓቱን መከታተልና መቆጣጠር የሚያስችለውን ስርዓት እያለማ መሆኑን አስታውቋል። የሚስተዋሉ ብልሹ አሰራሮችን ለመቆጣጠር ስርዓት ማበጀት አስፈላጊ ሆኖ ተገኝቷል ያሉት በሚኒስቴሩ የመሬትና የካዳስተር መሪ ስራ አስፈጻሚ አቶ ብዙ አለማ ጨረታዎችን መከታተል የሚያስችል መሆኑን ጠቁመዋል። የሊዝ ጨረታዎችን በመጠቀም ጥቂት ግለሰቦች በርካታ መሬቶችን እየሰበሰቡ እንዲሁም የገበያውን ዋጋ እያናሩ ይገኛሉ የሚሉ ቅሬታዎች በተደጋጋሚ ይቀርባሉ። በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ መሬትን በሊዝ ለመያዝ የቀረበን ረቂቅ አዋጅ እየተመለከተ የሚገኝ ሲሆን አዋጁ ለብልሹ አሰራሮች ቀዳዳ መተው የለበትም በሚል አስተያየት ቀርቦበታል። የአሜሪካ መንግስት በግጭቶች ጉዳት ለደረሰባቸው የፍትህ ተቋማት የኤሌክትሮኒክስ ቁሳቁሶች ድጋፍ የአሜሪካ መንግስት በግጭቶች ጉዳት ለደረሰባቸው የፍትህ ተቋማት የኤሌክትሮኒክስ ቁሳቁሶች ድጋፍ አደረገም።
በአፋር፣ አማራ፣ ትግራይና ሶማሌ ክልሎች ለሚገኙ የፍትህ ተቋማትና ፍርድ ቤቶች የላፕቶፕ፣ ዴስክቶፕ ኮምፒውተርና ፕሪንተር ድጋፍ መደረጉንም የአሜሪካ ኤምባሲ ለጣቢያችን በላከው መግለጫ አስታውቋል። የቁሳቁስ ድጋፉ በአካባቢዎቹ በነበረው ግጭት በርካታ ውድመት በመድረሱ ተመልሶ ወደ ስራ ለመግባት አዳዲስ ቁሳቁሶች በአስቸኳይ አስፈላጊ በመሆናቸው የተደረገ መሆኑንም ኤምባሲው አስታውቋል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ሀገራቸው ከኢትዮጵያ የፍትህ ዘርፍ ጋር ጠንካራ ትብብር እንዳላትም ገልጸዋል። ባለፈው ሰኔ ወር ሩሲያና ሰሜን ኮሪያ በመሪዎቻቸው በኩል የተፈራረሙት ወታደራዊ ስምምነት ከትላንት ረቡዕ ጀምሮ በስራ ላይ መዋሉ ተሰማ። ሁለቱ ሀገራት የሚያጋጥሟቸውን ጦርነት በጋራ ለመመከትና የጦር መሳሪያዎችን መለዋወጥ የሚያስችላቸውን ስምምነት ነው ወደ ስራ ማስገባታቸው የተሰማው። የሁለቱም ሀገራት መንግስታት ከወራት በፊት የተፈረመውን ስምምነት ወደ ስራ እንዲገባ ይሁንታን መስጠታቸውን ተከትሎ ነው ስምምነቱ ተግባራዊ መሆን የጀመረው ተብሏል። 10,000 የሚደርሱ ወታደሮቿን ወደ ሩሲያ እንደላከች የሚነገርላት ሰሜን ኮሪያ የዩክሬን ጦርነት እንዲባባስ እያደረገች ነው የሚል ወቀሳ ይቀርብባታል። የሰሜን ኮሪያ የኒውክሌር ፕሮግራምን እያገዘች ነው በሚል ደግሞ ኔቶን ጨምሮ በርካታ ሀገራት ሩሲያን ይወቅሳሉ። ይሁንና ሁለቱ ሀገራት የሚያደርጉትን ትብብር እያጠናከሩ መሄዳቸው አይቀሬ መሆኑን በስራ ላይ የዋለው ስምምነት ያሳያል ሲል ዘ ዲፌንስ ፖስት ዘግቧል። የደቡብ ኮሪያው መከላከያ ሚኒስትር ኪም ዮንግ ዩን በገዛ ፈቃዳቸው ስልጣናቸውን ለቀቁ። ኪም ስልጣናቸውን የለቀቁት ከትናንት በስቲያ በሀገሪቱ ታውጆ የነበረው ወታደራዊ ሕግ ተቃውሞዎችን ማስነሳቱን ተከትሎ እንደሆነ ተገልጿል። የደቡብ ኮሪያው ፕሬዚዳንት ዩን ሱክ የል ሀገራቸው በወታደራዊ እዝ ስር እንድትሆን አውጀው በፓርላማ አባላት ውድቅ መደረጉ ይታወሳል። ፕሬዚዳንቱ ይህን አዋጅ ያወጁት ከሰሜን ኮሪያ የሚነሳ ስጋትንና ጸረ መንግስት የሆኑ የውስጥ ኃይሎችን ለመከላከል ነው ቢሉም ከፍተኛ ተቃውሞ አስነስቶባቸዋል። ይህ አዋጅ እንዲታወጅ ለምክር ቤቱ ምክር ለግሰዋል የተባሉት መከላከያ ሚኒስትሩ ታዲያ ተቃውሞ መበርታቱን ተከትሎ ስልጣን ለመልቀቅ እንደወሰኑ የአገሪቱ መገናኛ ብዙሃን ዘግቧል። የኪም ዮንግ ዩን ስልጣን የመልቀቅ ጥያቄ ተቀባይነት ማግኘቱ የተገለጸ ሲሆን በሳውዲ አረቢያ የደቡብ ኮሪያ አምባሳደር የነበሩት ቾይ ቢዮንግ እንዲተኳቸው መመረጣቸውን ዘገባው ጠቁሟል። ዲሞክራሲያዊት ስለመሆኗ በሚነገርላት ደቡብ ኮሪያ ያለፈው ማክሰኞ ምሽት ፕሬዚዳንቱ አውጀውት የነበረው ወታደራዊ ሕግ ብዙም ሳይቆይ እንዲሻር ቢደረግም ፕሬዚዳንቱ ላይ ክስ እንዲመሰረትና ስልጣናቸውን እንዲለቁ የሚጠይቁ ድምጾች በርክተዋል። የፈረንሳዩ ጠቅላይ ሚኒስትር ሚሼል ባርኒየር ወደ ስልጣን ከመጡ ከ3 ወራት በኋላ የሀገራቸው ምክር ቤት የማስተማመኛ ድምፅ ነፈጋቸው። ጠቅላይ ሚኒስትሩ ማስተማመኛውን ያጡት ፈረንሳይ የገጠማትን የብድር ጫናና የበጀት ጉድለት ለማስተካከል ያለ ሕዝብ ተወካዮች ፈቃድ በጀት በማጽደቃቸው መሆኑ ተነግሯል። ከ557ቱ የሕግ አውጭ ምክር ቤት አባላት መካከልም 331ዱ ለጠቅላይ ሚኒስትሩ የማስተማመኛ ድምፃቸውን መንፈጋቸው ተሰምቷል። ጠቅላይ ሚኒስትሩ ማስተማመኛ ማጣታቸውን ተከትሎ የስልጣን መልቀቂያ ያስገባሉ ተብሎ ይጠበቃል። ይሁንና የኔ ከስልጣን መነሳት የአገሪቱን የፋይናንስ ችግር አይፈታም ሲሉ ለምክር ቤቱ ተናግረዋል ሲል ቢቢሲ ዘግቧል። ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ ዘገባዎች ተጠናቀዋል። መልካም ቀን ይሁንላችሁ።